ደግሞ ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አላችሁልን? የዕለተ ሐሙስ ስፖርታዊ መረጃዎችን አጠናቅረን ይዘን ቀርበናል። በትላንትናው ዕለት የተለያዩ ቻምፒየንስ ሊግ ጨዋታዎች እንደተደረጉ ይታወቃሉ። ሪያል ማድሪድ ትላንት ጨዋታውን ማድረግ ችሏል። እንዲሁም ባየር ሙኒክና ሊቨርፑል የመሳሰሉ ትላላቅ ክለቦች በትላንትናው የሁለተኛው ዙር የቻምፒየንስ ሊግ ጨዋታ ምሽት ላይ ጨዋታቸውን አከናውነው ነበረ። ስለ እነሱም አጠቃላይ ውጤትና ዝርዝር መረጃዎች ይዘን ቀርበናል ውድ አድማጮቻችን። እንዲሁ ዛሬ ደግሞ በኮንፈረንስ ሊግ እንዲሁም ዩሮፓ ሊግ ይደረጋል። ትላንትናና ከትላንት በስቲያ ቻምፒየንስ ሊግ መደረጉንና መጠናቀቁን ተከትሎ ዛሬና ነገ ደግሞ ኮንፈረንስ ሊግ እንዲሁም ዩሮፓ ሊግ ይደረጋሉ። በዚህም ቼልሲ እንዲሁም ማንቸስተር ዩናይትድ ዛሬ ጨዋታቸውን ያደርጋሉ። ማንቸስተር ዩናይትድ በዩሮፓ ሊግ ከፖርቶ ጋር ጨዋታውን ሲያደርግ ከሜዳ ውጪ፣ እንዲሁም ቼልሲ በሜዳው ጌንትን ያስተናግዳል። ባለፈው የውድድር ዓመት ቼልሲ ስድስተኛ እንዲሁም ማንቸስተር ዩናይትድ ደግሞ ስምንተኛ ደረጃ ይዘው ማጠናቀቃቸው አይዘነጋም። በዚህም ውጤታቸው ዩሮፓ ሊግ ነበር ቼልሲ የገባው፣ እንዲሁም ማንቸስተር ዩናይትድ ደግሞ ወደ ኮንፈረንስ ሊግ ነበር የወረደው። ነገር ግን በኤፍኤ ካፕ ጨዋታ ማንቸስተር ሲቲን ማሸነፋቸውን ተከትሎ ማንቸስተር ዩናይትዶች በተገላቢጦሽ ቼልሲዎችን ወደ ኮንፈረንስ ሊግ ልከው ነው እነሱ ወደ ዩሮፓ ሊግ የሚያደርጉትን ጉዞ ያቃኑት በመጨረሻው ሰዓት ላይ። እቺ ውጤት እንደሆነች ይታወቃል። እንግዲህ አሰልጣኝ ኤሪክ ቴንሃግንም የመቆየት እድል የሰጠቻቸው ተብሎ የሚታመነው። ዛሬ ደግሞ እንግዲህ በፖርቶ ሜዳ የሚደረገው ጨዋታ ተጠባቂ ነው። ይህ አሰልጣኝ በዚህ ሰዓት ላይ እጅግ በጣም አጣብቂኝ ውስጥ እንደሆነ ነው አብዛኛው ታብሎይዶች እየተናገሩ የሚገኙት። በእርግጥ አሰልጣኙ ምንም አይነት የሚረብሸኝ ነገር የለምና እርግጠኛ ነኝ እዚህ እንደምቆይ ብለው አስተያየታቸውን ቢሰጡም፣ አሁን እየወጡ ያሉት መረጃዎች ግን የሚቀጥሉት ሁለት ጨዋታዎች ማለትም የዛሬው ከፖርቶ ጋር የሚያደርገውና እንዲሁም እሁድ በቪላ ፓርክ የሚያደርገው ከአስቶን ቪላ ጋር የሚያደርገው ጨዋታ እጅግ በጣም ተጠባቂ ጨዋታ እየሆነ ነው የሚገኘው። በዚህም የተነሳ እንግዲህ ተጠባቂው ጨዋታ ዛሬ ምሽት 4 ሰዓት ላይ ይካሄዳል። ማንቸስተር ዩናይትድ 4 ሰዓት ላይ ነው ጨዋታውን የሚያደርገው። ቼልሲም በኮንፈረንስ ሊግ ዛሬ ጨዋታውን ያደርጋል። ስለ ዛሬ ጨዋታዎችም ጥቆማዎችን እንዲሁም አንዳንድ መረጃዎችን ይዘን ቀርበናል። ውድ አድማጮቻችን፣ በኢትዮጵያ ፕሪሚየር ሊግም የተደረጉ ጨዋታዎች አሉ። ስለ እነሱም መረጃዎችን ይዘን ቀርበናል። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ብቻ ነው። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ውድ አድማጮቻችን፣ የእናንተ like ማድረግ እጅግ በጣም እኛን ያበረታታናልና like በማድረግ እንድትጀምሩ ነው ውድ አድማጮቻችን የምንጠይቃችሁ። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን እንላለን። ከአሁን ስፖርት ጋር የተለያዩ ስፖርታዊ እንዲሁም ትኩስ የዝውውር መረጃዎችን አካተን ሁሌም ይዘን እንቀርባለን። ጠዋት 12 ሰዓት ላይ ከእንቅልፋችሁ እንደተነሳችሁ እንግዲህ እኛን የምታገኙ ይሆናል። Subscribe በማድረግ አባላችን እንድትሆኑ ነው የምንጋብዛችሁ። ቅድሚያ ግን ሁሌም ስለምትጽፉልን፣ like ስለምታረጉን፣ subscribe ስለምታረጉን እጅግ በጣም ነው የምናመሰግናችሁ፣ እጅግ በጣም ነው የምናከብራችሁ ውድ አድማጮቻችን። የዛሬ ፕሮግራማችንን እንግዲህ የውጤት መረጃዎችን በማስቀደም ነው የምንጀምረው። ትላንትና ምሽት በተደረገ የአውሮፓ ቻምፒየንስ ሊግ ጨዋታ ባየር ሙኒክና ሪያል ማድሪድ ያልተጠበቀ ሽንፈት አስተናግደዋል። እንዲሁ አስቶን ቪላ እንግዲህ በቪላ ፓርክ ባየር ሙኒክን አስተናግዶ 1-0 በሆነ ውጤት ነው ማሸነፍ የቻለው። ብቸኛዋንም ጎል ዱራን ከመረብ ማሳረፍ ችሏል። ሊቨርፑል በአንፊልድ ያደረገውን ጨዋታ ቦሎኛን 2-0 በሆነ ውጤት ነው ማሸነፍ የቻለው። ጎሎችንም አሌክሲስ ማካሊስተር እንዲሁም ሞ ሳላህ ናቸው ማስቆጠር የቻሉት። ሪያል ማድሪድ ከሜዳው ውጪ ባደረገው ጨዋታ ከሊል ጋር ነበር ትላንትና ምሽት ጨዋታውን ያደረገው። በዚህም በሊል 1-0 ነው መሸነፍ የቻለው። ብቸኛዋንም ጎል ዴቪድ በፔናልቲ ማስቆጠር ችሏል። ጁቬንቱስና ሌፕዚግ ያደረጉትን ጨዋታ ደግሞ በጁቬንቱስ 3-2 በሆነ ውጤት ነው የተጠናቀቀው። በጀርመን በተካሄደው በዚህ ጨዋታ ላይ አርቢ ሌፕዚጎች በሴስኮ ሁለት ጎሎችን ቢያገኙም ጁቬንቱሶች ቭላሆቪች ባስቆጠረው ሁለት ኳሶች እንዲሁም ኮንሴሳው ባስቆጠረው አንድ ጎል 3-2 በሆነ ውጤት ነው አሸንፈው መውጣት የቻሉት ከሜዳ ውጭ ያደረጉትን ጨዋታ። አትሌቲኮ ደግሞ በቤኔፊካ 4-0 የሆነ ያልተጠበቀ ውጤት አጋጥሞታል። ቤኔፊካዎች አትሌቲኮ ማድሪድን በሜዳቸው አስተናግደው 4-0 በሆነ ውጤት ነው ማሸነፍ የቻሉት። ቻምፒየንስ ሊጉ ትላንትና እጅግ በጣም አስደናቂና አስገራሚ ውጤቶች የተካሄዱባቸው ምሽት ሆነዋል። እንዲሁም ምሽት 1 ሰዓት ከ45 በተደረገ ጨዋታ ዤሮና በሜዳውና በደጋፊዎቹ ፊት በፌኖርድ 3-2 በሆነ ውጤት ተሸንፏል። እንዲሁ ሻክታር ዶኔትስክ አትላንታን አስተናግዶ 3-0 በሆነ ውጤት ነው እሱም በሜዳውና በደጋፊዎቹ ፊት መሸነፍ የቻለው። ዳይናሞ ዛግሬብ ከሞናኮ ያደረጉት ጨዋታ እንዲሁ 2-2 በሆነ አቻ ውጤት ነው የተጠናቀቀው። ስቱርም ግራዝ ከክለብ ብሩጅ ጋር ያደረጉትን ጨዋታ ደግሞ ክለብ ብሩጅ ከሜዳው ውጪ እንግዲህ 1-0 በሆነ ውጤት አሸንፎ መመለስ ችሏል። የአውሮፓ ቻምፒየንስ ሊግ የደረጃ ሰንጠረዥን ለማየት ያክል ቦሩሲያ ዶርትመንድ በሁለት ጨዋታ 6 ነጥብ በመያዝ 9 ንጹህ ጎል በመያዝ እየመሩ ይገኛሉ። ብረስቶች ደግሞ እንዲሁ 6 ነጥብ ይዘው አምስት ንጹህ ጎሎችን በመያዝ ሁለተኛ ይገኛሉ። ቤኔፊካ 6 ነጥብና 5 ንጹህ ጎል፣ ባየር ሊቨርኩሰን 6 ነጥብና 5 ንጹህ ጎል በማግኘት እስከ አራተኛ ደረጃ ይዘዋል። አምስተኛ ላይ የእንግሊዙን ሊቨርፑል እናገኛለን በ6 ነጥብና 4 ንጹህ ጎል፣ እንዲሁም አስቶን ቪላም 6 ነጥብና 4 ንጹህ ጎል በመያዝ ነው አምስተኛና ስድስተኛ ደረጃ ላይ የያዙት። የኡናይ ኤምሪው አስቶን ቪላ በዚህ ዓመት በፕሪሚየር ሊጉም እንዲሁ በቻምፒየንስ ሊጉ ድንቅ ጊዜን እያሳለፈ ይገኛሉ። ትላንትና ባየር ሙኒክን ነው 1-0 በሆነ ውጤት ማሸነፍ የቻሉት በዱራን ብቸኛ ጎል። ባየር ሙኒኮች ያልተጠበቀ ሽንፈት ነው በቪላ ፓርክ ያስተናገዱት። ቪንሴንት ኮምፓኒም መራር ሽንፈት ነው ሲሉ ነው የገለጹት። በዚህ ዓመት የመጀመሪያ ሽንፈታቸውን ነው ያስተናገዱት ባየር ሙኒኮች። የመጀመሪያ ጨዋታቸውን እንግዲህ በሰፊ የጎል ልዩነት ማሸነፋቸው አይዘነጋም። ሰባተኛ ደረጃ ላይ የሚገኘው ጁቬንቱስ ነው በ6 ነጥብና በ3 ንጹህ ጎል። ማንቸስተር ሲቲ በ4 ነጥብና በ4 ንጹህ ጎል ስምንተኛ ደረጃ ላይ ይቀመጣል። ኢንተር ሚላንም እንዲሁ በ4 ንጹህ ጎልና በ4 ነጥብ ዘጠነኛ ላይ ተቀምጧል። ስፓርታ ፕራግ በ4 ነጥብና በ3 ንጹህ ጎል 10ኛ ደረጃ ላይ ተቀምጧል። አርሰናል 13ኛ ደረጃ ላይ ይገኛል በ4 ነጥብና በ2 ንጹህ ጎል። እንዲሁ ባየር ሙኒክ 15ኛ ደረጃ ላይ ይገኛል በ3 ነጥብና በ6 ንጹህ ጎል። ሪያል ማድሪድ ደግሞ 17ኛ ደረጃ ላይ ነው መቀመጥ የቻለው በ3 ነጥብና በ1 ንጹህ ጎል። ፒኤስጂ 19ኛ ላይ ይገኛል። አትሌቲኮ ማድሪድ 23ኛ፣ ኤሲ ሚላን ደግሞ 32ኛ ደረጃን መያዝ ችሏል። 36ኛ ደረጃን የያዘው ያንግ ቦይስ ነው በ0 ነጥብና በ8 የግብ ዕዳ። ኤሲ ሚላንም እንግዲህ እስካሁን ጨዋታ ማሸነፍ አልቻለም። 32ኛ ደረጃ ላይ የተቀመጠው በ0 ነጥብና በ3 የግብ ዕዳ ነው። ዛሬ ከሚደረጉ የጨዋታ ጥቆማዎች ለመጀመር ያክል ውድ አድማጮቻችን፣ ዛሬ ዩሮፓ ሊግ እንዲሁም ኮንፈረንስ ሊግ እንደሚካሄድ ነግረናችኋል። በዛሬው ዕለት የተለያዩ ጨዋታዎች ይደረጋሉ። 1 ሰዓት ከ45 ላይ እንዲሁም ምሽት 4 ሰዓት ላይ በዩሮፓ ሊግ 1 ሰዓት ከ45 ላይ በርካታ ጨዋታዎች ይደረጋሉ። ከነዚህም መካከል ላዚዮ ከኒስ፣ ፍሬንቼ ቫሮሲ ከቶተንሃም ሆትስፐር፣ ቶተናም ከሜዳ ውጪ ነው ፍሬንቼ ቫሮሲ ሜዳ ድረስ ሄዶ ጨዋታውን የሚያደርገው። ስላቪያ ፕራግ ከአያክስ፣ ሪያል ሶሴዳድ ከአንደርሌክት፣ ኦሎምፒያኮስ ከስፖርቲንግ ብራጋ፣ ማካቢ ቴልአቪቭ ከሚትላንድ፣ ቃራባግ ከማልሞ፣ ሆፈንየም ከዳይናሞ ኬቭ የሚያደርጉት ጨዋታ ምሽት 1 ሰዓት ከ45 ላይ የሚያደርጉ ይሆናል። እንዲሁም ምሽት 4 ሰዓት ላይ የሚደረጉ ጨዋታዎችን ለመጠቆም ያክል ኤፈልስበርግ ከሮማ የሚያደርጉት ጨዋታ ምሽት 4 ሰዓት ላይ ይደረጋል። ፖርቶ ከማንቸስተር ዩናይትድ እንዲሁም ምሽት 4 ሰዓት ላይ ይደረጋል። ይህ ጨዋታ ለማንቸስተር ዩናይትድና ለኤሪክ ቴንሃግ እጅግ በጣም አስፈላጊ ውጤት እንደሆነ ይታወቃል። የመቆየታቸውንና የማባረሪያቸውን አንድ ፍንጭ ይሰጣል ተብሎ የሚጠበቅ ጨዋታ እንደሆነ ነው እየተነገረ የሚገኘው። በዚህም እጅግ በጣም ተጠባቂ ጨዋታ ያደርገዋል። ሬንጀርስ ከኦሎምፒክ ሊዮኔስ እንዲሁ 4 ሰዓት ላይ የሚደረግ ጨዋታ ነው። ቤሺክታሽም በሜዳው ኢንትራክት ፍራንክፈርትን ያስተናግዳል። አትሌቲክ ቢልባኦ ከኤዜድ አልካማር ጋር ይጫወታሉ። ፓኦክም የሚያደርገውን ጨዋታ በሜዳው 4 ሰዓት ላይ ያደርጋል። ትዌንቴ ከፌነርባቼ፣ ቪክቶሪያን ፕሌዘን ከሉዶጎሪትስ፣ ዩኒየን ሴንት ግሎሲ ከኤፍኬ ቦዶ ግሊምት ጋር የሚያደርጉት ጨዋታ በተመሳሳይ 4 ሰዓት ላይ የሚደረጉ ጨዋታዎች ናቸው። እንግዲህ የተለያዩ ተጠባቂ ጨዋታዎች ይኖራሉ። በዚህም ቅድሚያ የሚሰጠው ማንቸስተር ዩናይትድ ከፖርቶ የሚያደርጉት ጨዋታ ነው በፖርቶ ስቴዲየም። ሬንጀርስም ከኦሎምፒክ ሊዮን የሚያደርጉት ጨዋታ ሌላው ተጠባቂ ጨዋታ ነው። የኮንፈረንስ ጨዋታዎችን ለመጠቆም ያህል ደግሞ እነዚህም ጨዋታዎች ምሽት 1 ሰዓት ከ45 እና ምሽት 4 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ምሽት 1 ሰዓት ከ45 ላይ ሌጊያ ዋርዛውሳ ከሪያል ቤቲስ፣ ሰርክል ብሩጅ ከሴንት ጋለን፣ ዳይናሞ ሚንስ ከሄርት ኦፍ ሚድሎቲያን፣ ሞልድ ከላርን እንዲሁም ቼልሲ ከጌንት ጋር ምሽት 4 ሰዓት ላይ ይጫወታሉ። እንዲሁም ፊዮረንቲና ከኒውስ ሴንትስ 4 ሰዓት ላይ የሚደረግ ሌላኛው ጨዋታ ነው። ቼልሲ በኤንዞ ማሬስካ እየተመራ ድንቅ ዓመትን እያሳለፈ ይገኛል። ይህንም ጨዋታ በሜዳው በሰፊ የጎል ልዩነት ሊያሸንፍ ይችላል የሚሉ በርከት ያሉ መረጃዎች ናቸው እየወጡ የሚገኙት። ዛሬ የሚደረጉ ጨዋታዎች እንግዲህ ይህንን ይመስላሉ። ተጠባቂው ጨዋታ ቅድም እንዳልናችሁ ፖርቶ ከማንቸስተር ዩናይትድ በፖርቶ ስቴዲየም የሚደረገው ጨዋታ ነው። በኢስታዲዮ ዶ ድራጎ የሚደረገው ጨዋታ ለማንቸስተር ዩናይትዶችና ለኤሪክ ቴንሃግ የቁርጥ ቀን ጨዋታ እንደሆነ ነው እየተነገረ የሚገኘው። ያለፈውን ጨዋታ በቶተናም ሆትስፐር በሜዳውና በደጋፊዎቹ ፊት 3-0 በሆነ ውጤት መሸነፉ አይዘነጋም። ዛሬም እንግዲህ ከሜዳው ውጪ ሄዶ በዩሮፓ ሊግ የሚሸነፍ ከሆነ አሰልጣኝ ኤሪክ ቴንሃግ እጅግ በጣም አጣብቂኝ ውስጥ እንደሚገቡ ነው እየተነገረ የሚገኘው። ምናልባትም እነሱ የሚባረሩ ከሆነ ምክትል አሰልጣኙ ሩድ ቫን ኒስተልሮይ፣ የቀድሞ legend ተጫዋች፣ ቲሙን እንደ caretaker ነት ሊይዘው ይችላል የሚሉ መረጃዎችም ነው እየወጡ የሚገኙት። በትላንትናው ዕለት እንግዲህ እየተሰሙ የሚገኙት መረጃዎች ይህንን ነው የሚመስሉት ከአሰልጣኝ ኤሪክ ቴንሃግ ጋር በተያያዘ። ወደ ሌሎች መረጃዎቻችን ስናልፍ ውድ አድማጮቻችን ቅድሚያ ማንቸስተር ዩናይትድን እናገኛለን። ማንቸስተር ዩናይትዶች ዛሬ ጨዋታቸውን እንደሚያደርጉ ይታወቃል። ምሽት 4 ሰዓት ላይ ከፖርቶ ጋር የሚያደርጉት ወሳኝ ጨዋታ አላቸው በዩሮፓ ሊግ። አሰልጣኝ ኤሪክ ቴንሃግ በጫና ውስጥ ሆነው ነው ይህንን ጨዋታ የሚጀምሩት። አሰልጣኝ ኤሪክ ቴንሃግ እንግዲህ ያለፉትን ጨዋታዎች በአቻና በሽንፈት አጠናቋል። በእርግጥ በካራባኦ ካፕ 7-0 የሆነ ውጤትን አስመዝግበው ነበር። ያኔ እንደውም እጅግ በጣም ይሄ team እየተመለሰ ይገኛል የሚሉ አንዳንድ ጭምጭምታዎች ታይተውበት ነበረ። ነገር ግን ከዛ በኋላ ያደረጉትን ጨዋታ ሁለት አቻ እንዲሁም አንድ ሽንፈት ማስተናገድ ችለዋል። በዩሮፓ ሊግም ከትዌንቴ ጋር ያደረጉትን ጨዋታ አንድ እኩል መለያየታቸው አይዘነጋም። ክሪስቲያን ኤሪክሰን ነበር እዚህ ጨዋታ ላይ ጎሉን ማስቆጠር የቻለው። እንዲሁ ከቶተንሃም ጋር ያደረጉትን ጨዋታ ደግሞ 3-0 በሆነ ውጤት ነው የተሸነፉት ባለፈው እሁድ ዕለት። እናም ኤሪክ ቴንሃግ እንግዲህ እጅግ በጣም ጫና ውስጥ ሆነው የሚጀምሩት ጨዋታ ይሆናል የዛሬው ጨዋታ። አሰልጣኝ ኤሪክ ቴንሃግ አምናም ቢሆን እንግዲህ እጅግ በጣም የወረደ አቋምን ይዘው ነበር ያጠናቀቁት። የመጨረሻውን የማንቸስተር ሲቲን ጨዋታ በኤፍኤ ካፕ ማሸነፋቸውን ተከትሎ ነበር ይህንን እድል ያገኙት የሚሉ መረጃዎች እጅግ በጣም በርካታ ነበሩ። ያኔም ቢሆን እነ ቶማስ ቱሄልን ማናገራቸው አይዘነጋም የአይኒዮሱ ዋና ዳይሬክተር ሰር ጂም ራትክሊፍ። ነገር ግን ይህ አሰልጣኝ ለአንድ ዓመት ማረፍ አለብኝ ካለ በኋላ የተለያዩ አሰልጣኞችን አይተው ምርጫ በማጣታቸው ወደ አሰልጣኝ ኤሪክ ቴንሃግ መምጣታቸው አይዘነጋም። እናም በዚህ ዓመትም ያሳዩት አቋም የወረደ አቋም ነው ማለት ይቻላል። በእርግጥ መጀመሪያ ላይ አንዳንድ ጭምጭምታዎች ታይተውባቸው ነበር። በጨዋታ አካሄዳቸው ላይ የ team ተስፋ አለው የሚባሉ አንዳንድ ነገሮች ታይተውባቸው ነበር። ነገር ግን ተመልሰው ወደ አዘቅቱ እየወረዱ ይመስላል ማንቸስተር ዩናይትዶች በአሰልጣኝ ኤሪክ ቴንሃግ ስር። ለዚህም ይመስላል በዚህ ሳምንት ላይ የወጡ እያንዳንዱ tabloid ኦች ማለት ይቻላል እንግሊዝ የሚገኙ tabloid ኦች ሙሉ በሙሉ ስለ ኤሪክ ቴንሃግ ነበር መረጃ ሲያጋሩ የነበሩት። መረጃቸውም ከመውጣት ጋር ወይም ከመባረር ጋር የተያያዘ ነው። በእርግጥ ማንቸስተር ዩናይትዶች ይህንን አሰልጣኝ እንዳያሰናብቱ የሚያደርጋቸው የውል ማፍረሻው ጉዳይ ነው። አሰልጣኙ ይህንን ውል ክለቡ በራሱ ፍቃድ የሚያፈርስ ከሆነ 17.5 ሚሊዮን ፓውንድ ነው ለአሰልጣኙ የሚከፍሉት። በእርግጥ በአምናው የዝውውር መስኮት ላይ ይህንን ነገር ቢያደርጉ ኖሮ 10 ሚሊዮን ፓውንድ ነበር መክፈል የሚጠበቅባቸው። አሁን እጅግ በጣም ምናልባትም ወደ 70% ጭማሪ ነው የተደረገው ውላቸው ላይ። ለዚህም ሲባል አሰልጣኙን የማቆየት እድላቸው ሊሰፋ ይችላል የሚሉ አንዳንድ የስካይ ስፖርት ጋዜጠኞች ተናግረው ነበር። ነገር ግን አሁንም ቢሆን ይህ ብር እንግዲህ ቢበዛም ቲሙና የአሰልጣኙ ሁኔታ ካላማረ የሚባረሩባቸው መንገዶች ብዙ ናቸው። ዛሬ የሚሸነፉ ከሆነ እንዲሁም በቪላ ፓርክ የሚያደርጉትን ጨዋታ ደግሞ እሁድ ከአስቶን ቪላ ጋር የሚያደርጉትን ጨዋታ የሚሸነፉ ከሆነ የራሳቸውን እንጀራ በራሳቸው እጅ እንደበጠሱት ነው ሊነገር የሚችለው። አሰልጣኙ አሁንም ድረስ እንግዲህ እንደዚህ አይነት ውጤት እያመጡ እንኳን ነገ ሌላ ቀን ነው የሚል አስተያየትን ነው እየሰጡ የሚገኙት። ከትዌንቴ ጋር አንድ እኩል ሲወጡ ነገ ሌላ ቀን ነው ብለው አስተያየት ሰጥተው ነበር። እንዲሁ ከቶተንሃም ጋር 3-0 በሆነ ውጤት ከተሸነፉም በኋላ ጫናዎች ይበዛሉ። ነገር ግን አሁንም ቢሆን ነገ ሌላ ቀን ነው፣ ጠንክረን እንሰራለን፣ ለተጫዋቾችም እንዲህ ብዬ ነግሬያቸዋለሁ ማለታቸው አይዘነጋም። እኛ አሰልጣኝ እንግዲህ በ124 አካባቢ ጨዋታዎች ላይ ነው ሶስትና ከዛ በላይ ጎሎች የተቆጠሩባቸው ጨዋታዎች እጅግ በጣም ብዙ ናቸው። ይህንን ቁጥር እንግዲህ እነ ጆዜ ሞሪኒዮና ከሰር አሌክስ ፈርጉሰን በኋላ የመጡ ሌሎች አሰልጣኞች እንደዚህ አይነት አዋራጅ ውጤትን ይዘው አልመጡም ነበረ። ነገር ግን እኛ አሰልጣኝ እጅግ በጣም ከባድ ሽንፈቶችን አስመልክተውናል ባለፉት 3 ዓመታት። ይህ እንግዲህ ሶስተኛ ዓመታቸው መሆኑ ይታወቃል። በብሬንትፎርድ ጭምር 4-0 የተሸነፈ team ነው ይህ team። እንዲሁም በሊቨርፑል ደግሞ 7-0 መሸነፉን እናስታውሳለን አብዛኞቻችን። ዛሬ ምን ይጠበቃል የሚለው እጅግ በጣም አጓጊ ነው። በእርግጥ ለማንቸስተር ዩናይትዶች ደስታ ሆኖ የሚገባው በፕሪሚየር ሊግ ቀይ ያየው ተጫዋቻቸው እንዲሁም ካፒቴናቸው ብሩኖ ፈርናንዴዝ የቀይ ካርዱ መነሳቱ ለነሱ እጅግ በጣም ጥሩና አበረታች ጉዳይ ነው። ምክንያቱም በአስቶን ቪላው ጨዋታና ከዛም በኋላ ለሚደረጉት ጨዋታዎች ብቁ እንደሆነና እንደሚሰለፍ ነው FA ው ያሳወቀው። ይህንን ተከትሎ እንግዲህ ብሩኖ ፈርናንዴዝ ዛሬ በሞራል ነው ይህንን ጨዋታ ያደርጋል ተብሎ የሚጠበቀው። ሌሎች ተጫዋቾቻቸውም እንደተመለሱላቸው ነው እየተነገረ የሚገኘው። በዚሁ ጨዋታ ላይ ብሩኖ ፈርናንዴዝ ቀይ ባየበት ሰዓት ላይ ኮቢ ማይኖም በጉዳት ምክንያት ከሜዳ መውጣቱ አይዘነጋም። ያኔም ሁለት ቅጣት ሆኖባቸው ነበር ለማንቸስተር ዩናይትዶች። ብሩኖ ፈርናንዴዝ በቀይ መውጣት እንዲሁም ኮቢ ማይኑ ደግሞ በጉዳት ከሜዳ መልቀቁ እጅግ በጣም አሳሳቢና ራስ ምታት ነበር። ነገር ግን ትላንትና በወጡ መረጃዎች መሰረት ኮቢ ማይኑ በትላንትናው የጨዋታ ወይም የልምምድ ጊዜ ላይ እንደነበረና ልምምዱን እንደሰራ ነው የተነገረው። ጉዳት ላይ የነበረውም ሃሪ ማጓየር ልምምዱን መስራቱ ታውቋል። ሌላኛው በግጭት ምክንያት ከቶተንሃሙ ጨዋታ ጋር ተቀይሮ የወጣው ሜሰን ማውንት ጨዋታውን ወይም ልምምዱን አለማድረጉ ነው የተነገረው። የዛሬ ጠዋት ልምምዱ ታይቶ እንግዲህ ውሳኔ ይወሰናል የሚሉ መረጃዎች ናቸው እየወጡ የሚገኙት። ምናልባትም ሜሰን ማውንት በዛሬው የጠዋቱ ልምምድ ላይ ካልተገኘ የማታውን ጨዋታ ላያደርግ ይችላል። ይህም አጠራጣሪ ጉዳይ ነው። ማንቸስተር ዩናይትድ እንግዲህ ይህንን ጨዋታ እንዳልኩት በጫናና በጭንቅ ውስጥ ሆኖ ነው ጨዋታውን የሚጀምሩት ኤሪክ ቴንሃግ። ይህንን ጨዋታ ምሽት 4 ሰዓት ላይ የምንመለከተው ይሆናል። በፖርቶ ሜዳ ነው ይህንን ጨዋታ የሚያደርጉት። እናም ውድ አድማጮቻችን ግምታችሁን እስቲ comment box ላይ አስቀምጡልን። እንዲሁም ስለ ኤሪክ ቴንሃግ የሚሰማችሁና ስለ ማንቸስተር ዩናይትድ የሚታያችሁን ነገር comment ላይ ብታስቀምጡልን ደስ ይለናል። እኛ ግን አሁን ቀጥታ ወደ ሌሎች መረጃዎቻችን እንለፍ። በራስ መተማመናችንን ጨምሮታል ብሏል አሰልጣኝ ሚኬል አርቴታ። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ ሚኬል አርቴታ የማክሰኞ ምሽቱን ድል በራስ መተማመን እንደጨመረላቸው ተናግረዋል። ድሉ የትኛውንም ቡድን ማሸነፍ እንደምንችል እናምናለንና በራስ መተማመናችንን እንዲጨምር አድርጎታል፣ ትልቅ እድገት አሳይተናል ሲሉ ሚኬል አርቴታ ተናግረዋል። በምሽቱ ጨዋታ ተጫዋቾቼ ከአውሮፓ ምርጥ ቡድኖች ጋር ሲጫወት የበላይ መሆን እንደሚችል ማረጋገጥ ፈልገው ነበር፣ ይህንንም ደግሞ አሳይተውኛል ሲል ነው አሰልጣኝ ሚኬል አርቴታ የተናገሩት። ኤሪክ ቴንሃግ በዚህ ዓመት ስኬታማ እንሆናለን ብሏል። አሁንም እንግዲህ አወዛጋቢ አስተያየቶችን እየሰጡ ይገኛሉ። እነዚህ የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ በዚህ ዓመት ማንቸስተር ዩናይትድ ውስጥ ዋንጫ ማሸነፍ እችላለሁ፣ ስኬታማ የውድድር ዓመት እንደምናሳልፍ እርግጠኛ ነኝ ሲሉ ነው አሰልጣኝ ኤሪክ ቴንሃግ የተናገሩት። እሰናበታለሁ የሚል ስጋት የለብኝም ሲሉ በድጋሚ ያረጋገጡት ኤሪክ ቴንሃግ ማንቸስተር ዩናይትድ ውስጥ ማሸነፍ እንደምችል ባለፉት ዓመታት አሳይተናል ብለዋል። በአሰልጣኝነት ሕይወቴ ሁልጊዜም ዋንጫ እንደማሸነፍ አረጋግጫለሁ። ባለፉት 6 ዓመታት ስምንት ዋንጫዎችን አሸንፋለሁ ሲሉ ነው አሰልጣኝ ኤሪክ ቴንሃግ የተናገሩት። ማንቸስተር ዩናይትድ ቤት መጥተው ያለፉትን 2 ዓመታት ሁለት ዋንጫ ማንሳታቸው አይዘነጋም። በእርግጥ እነዚህ ዋንጫዎች የ cup ዋንጫዎች ናቸው። የመጀመሪያው ካራባኦ ካፕ ሲሆን ሁለተኛው ደግሞ አምና ባለቀ ሰዓት ወይም በውድድሩ መጨረሻ ላይ FA Cup ማንሳታቸው አይዘነጋም። እነዚህን ሁለት ዋንጫዎች ናቸው እንግዲህ ስኬታማ አድርገውኛል፣ አሁንም ስኬታማ እንሆናለን ሲሉ እየተናገሩ የሚገኙት። እነዚህ አሰልጣኝ እንግዲህ አሁንም ቢሆን እንደዚህ አይነት ውጤት እያመጡ ስኬታማነትንና ከዚህ በፊትም የሰሩትን ነገር እያነሱ እየተናገሩ ይገኛሉ። አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ ቤትም ሁለት ዋንጫችን እንዳነሱ ተደጋጋሚ መናገራቸው አይዘነጋም። አስተያየታቸውን ሲሰጡም ከማንቸስተር ሲቲና ከፔፕ ጋርዲዮላ ቀጥሎ ፕሪሚየር ሊግ ላይ ስኬታማው አሰልጣኝና team እኛ ነን ሲሉ ይናገራሉ። አሁንም ድረስ እንደኛ ምንም አይነት ስኬት ያደረገ የለም፣ ከማንቸስተር ሲቲ ቀጥሎ በ2 ዓመት ሁለት ዋንጫን አንስተናል ብለው ነው የተናገሩት አሰልጣኝ ኤሪክ ቴንሃግ። አሁንም እንግዲህ ምናልባት በዚህ ዓመት አንድ የ cup ዋንጫን የሚያነሱ ከሆነ ስኬታማነታቸውን ደግመው የማይናገሩበት ሌላ ምንም አይነት ምክንያት አይኖርም። በዚህ አስተያየታቸው ላይ አሰልጣኝ ኡናይ ኤምሪ አዲስ ታሪክ መጻፍ እንፈልጋለን ሲሉ ተናግረዋል። ትላንትና እንግዲህ ከባየር ሙኒክ ጋር መጫወታቸው አይዘነጋም። በቻምፒየንስ ሊጉ አሰልጣኝ ኡናይ ኤምሪ አስቶን ቪላን ከያዙ በኋላ እጅግ በጣም የተለወጠ team መሆኑ ይታወቃል አስቶን ቪላዎች። እናም በዚህ የቻምፒየንስ ሊግ ውድድር ላይ ታሪክ ለመስራትና ዋንጫውን ለማንሳት እንደሚሰሩ ነው አሰልጣኝ ኡናይ ኤምሪ የተናገሩት። አዲሱ የአርሰናል ኮከብ ሚኬል ሜሪኖ አርሰናልን ከተቀላቀልኩ ወዲህ የተሻለ ተጫዋች ሆኛለሁ ብሏል። የመድፈኞቹ አዲስ ፈራሚ ሚኬል ሜሪኖ በአሰልጣኝ ሚኬል አርቴታ መሰልጠን በጀመረበት 4 ሳምንታት በራሱ ላይ ትልቅ ለውጥ መኖሩን ገልጿል። አሁን ከ4 ሳምንት በፊት የነበርኩት ተጫዋች አይደለሁም የሚለው ሚኬል ሜሪኖ አሁን የበለጠ ጥሩ ተጫዋች ሆኛለሁ፣ በተለየ ደረጃ ላይ ነኝ ሲል ነው ሀሳቡን የገለጸው። ሜዳ ላይ ብቻ ሳይሆን ልምምድ ቦታ ላይ ጭምር አርሰናል ውስጥ ያለው አስተሳሰብ አስደናቂ ነው ያለው ሚኬል ሜሪኖ፣ ስፔናዊው አማካይ ሚኬል ሜሪኖ እንግዲህ አርሰናልን ከተቀላቀለ ወዲህ ከትላንት በስቲያ የመጀመሪያውን ጨዋታ ማድረግ ችሏል በቻምፒየንስ ሊጉ። ከዚህ በፊት ጉዳት ላይ እንደነበር፣ የወገብ ጉዳት እንደነበረበት ይታወሳል። ነገር ግን የመጀመሪያ ጨዋታውን ከፒኤስጂ ጋር በነበረው ጨዋታ ላይ ተቀይሮ ገብቶ መጫወት ችሏል። ባርሴሎናዎች በይፋ ግብ ጠባቂ አስፈርመዋል። የካታላኑ ክለብ ባርሴሎና የቁጥር 1 ግብ ጠባቂያቸው ቴርስቴገን መጎዳትን ተከትሎ አዲስ ግብ ጠባቂ ማስፈረማቸውን ነው ይፋ የተደረገው። ባርሴሎና ፖላንዳዊውን የቀድሞ የአርሰናልና የጁቬንቱስ ግብ ጠባቂ ዌስሊ ሴዝኒ ለአንድ ዓመት ነው ማስፈረማቸውን ያሳወቁት። ይህ ግብ ጠባቂ በቅርቡ ጓንቱን መስቀሉ ይፋ ቢያደርግም በድጋሚ ወደ እግር ኳስ ተመልሶ ለባርሴሎና መጫወት እንደሚፈልግ አረጋግጧል በፊርማው። አሰልጣኝ ኤንዞ ማሬስካ ስለ ሚካይሎ ሙድሪክ ሀሳባቸውን ተናግሯል። ሙድሪክ የራስ መተማመን እጥረት አለበት ብለን አናስብም፣ ነገር ግን አንዳንድ መሻሻል ያለበት ነገሮች አሉ። እኛም እሱ በልምምድ ላይ እያሳየ ባለው ነገር ደስተኞች ነን ሲሉ ነው የገለጹት። በዚህ ተጫዋች ላይ ሌላም ሀሳብ ሲናገሩ ይህ ተጫዋች እጅግ በጣም ብዙ ብር ወጥቶበት ነው የመጣውና ትልቅ ተጫዋች ነው። ነገር ግን እስካሁን ድረስ አቋሙን ባያሳይም አሁን በልምምድ ሜዳ ላይ የሚያሳየው እጅግ በጣም ጥሩ አቋም እኛን እያበረታታን ይገኛል። በቀደምታም ተቀይሮ የገባበት ጨዋታ ላይ ጥሩ አቋሙን ማሳየት ችሏል ሲሉ ነው አሰልጣኝ ኤንዞ ማሬስካ የተናገሩት ስለ ሚካይሎ ሙድሪክ። የአርሰናል የወሩ ምርጥ ተጫዋች እጩዎች ይፋ ተደርጓል። በዚህም ጋብርኤል ማጋሌዝ፣ ዴቪድ ራያ፣ ቡካዮ ሳካና ዊሊያም ሳሊባ ለእጩነት በቅተዋል። ጋብርኤል ማጋሌዝ ያለፉትን ሶስት ጨዋታዎች ላይ ሁለት ጎሎችን ማስቆጠሩ አይዘነጋም። ዴቪድ ራያ ደግሞ የሚገራርሙ save ኦችን እንዳደረገ እናስታውሳለን። ከአስቶን ቪላው ጨዋታ ጀምሮ እጅግ በጣም ቀልጣፋ በረኛ እንደሆነ ይታወቃል። ዊሊያም ሳሊባ እንዲሁ በተከላካይ ደጀንነት ግቡን ባለማስደፈር እንግዲህ ድንቅ ተከላካይ እንደሆነ ይታወቃል። ከጋብሪኤል ማጋሌዝ ጋር በመጣመር ቡካዮ ሳካም assist ኦችንና ጎሎችን እያስቆጠረ የሚገኝ ተጫዋች ነው። በፒኤስጂ ጨዋታው ላይም አንድ ጎል ማስቆጠሩ አይዘነጋም። እነዚህ አራቱ ተጫዋቾች እንግዲህ የአርሰናል የወሩ ምርጥ ተጫዋች እጩዎች ውስጥ ተካተዋል። የማንቸስተር ዩናይትድ ተጫዋቾች አሰልጣኝ ኤሪክ ቴን ሃግ ከተባረሩ ሩድ ቫን ኒስተልሮይ ቀጣይ አሰልጣኝ ቢሆን እንደሚቀበሉ ተናግሯል። ዴሊ ስታር የተለያዩ መረጃዎች እየወጡባቸው ይገኛል። አሰልጣኝ ኤሪክ ቴንሃግ ምናልባትም እንግዲህ ይህ አሰልጣኝ የሚባረሩ ከሆነ እንደ caretaker ነት ሩድ ቫን ኒስተልሮይ ይይዛል የሚሉ መረጃዎችም እየወጡ ይገኛሉ። በዚህ ሰዓትም እንግዲህ ዴሊ ስታር እንደተናገረው ከሆነ ተጫዋቾቹም እሱ ቢሆን እንደማይከፋቸውና ቢሆን እንደሚመርጡ ነው መረጃዎች እያሳዩ የሚገኙት። ይህ አሰልጣኝ ከሆላንድ ሊግ ሲመጣ እንግዲህ እዛ ዋና አሰልጣኝ እንደነበር ይታወቃል። ምናልባትም አሰልጣኝ ኤሪክ ቴንሃግ ይህንን አቋማቸውን የማያስተካክሉ ከሆነ ወደ ዋና አሰልጣኝነት ለማምጣት ቅርብ እንደሚሆንና ቲሙን እንደ caretaker ነት የሚይዘው ምክትል አሰልጣኝ እንዳመጡ ነው ብዙ መረጃዎች እየወጡ የሚገኙት። የማንቸስተር ሲቲ አጥቂ ስፍራ ተጫዋች ኤርሊንግ ሃላንድ በሻምፒየንስ ሊጉ ከሰርጂዮ አጉዌሮ በላይ ጎሎችን ማስቆጠር ችሏል። ኤርሊንግ ሃላንድ 42ኛ ጎሉን ነው ከትላንት በስቲያ ማስቆጠር የቻለው። ሰርጂዮ ኩን አጉዌሮ ደግሞ 41 ጎሎችን ነው በቻምፒየንስ ሊግ ማስቆጠር የቻለው። ካይ ሃቨርትስ በኤምሬትስ በተደረጉ ያለፉት ስድስት ጨዋታዎች ላይ ስምንት ጎሎች ላይ አስተዋጽኦ አለው። ማለትም ስምንት የሚሆኑ ጎሎች ላይ ወይ ኳስ አቀብሏል አመቻችቶ፣ ወይ ደግሞ ጎል የሚሆኑ ኳሶችን ሰጥቷል። እንዲሁ በኤምሬትስ በተደረጉ ያለፉት አምስት ጨዋታዎች ላይ አምስቱንም ላይ ጎል ማስቆጠር ችሏል። ይህ ጀርመናዊ ድንቅ ተጫዋች። አርሰናል ዘንድሮ ዋንጫ ያነሳል ያለው ደግሞ ቡካዮ ሳካ ነው። እንግሊዛዊው የመስመር ተጫዋች ቡካዮ ሳካ በያዝነው የውድድር ዓመት የእንግሊዝ ፕሪምየር ሊግ ዋንጫን በማንሳት የ21 ዓመታት ጥበቃን እንደሚቋጩ ተናግሯል። መድፈኞቹ ባለፉት ሁለት የውድድር ዘመናት የፔፕ ጋርዲዮላ ማንቸስተር ሲቲን በመከተል ሁለተኛ ደረጃ መያዛቸውን አይዘነጋም። አርሰናል ለመጨረሻ ጊዜ የፕሪሚየር ሊግ ዋንጫን ያነሳው በ2003/24 እንደ ኤሮፓያን አቆጣጠር የውድድር ዘመን በአርሰን ቬንገር እየተመራ አንድም ጨዋታ ሳይሸነፍ መሆኑ ይታወቃል። በራሳችን ላይ አስፈላጊ የሆነ ጫናን ማሳደር አንፈልግም፣ ሆኖም ዘንድሮ የፕሪሚየር ሊግ ዋንጫን እንደምናሸንፍ አስባለሁ ሲል ነው ቡካዮ ሳካ ሀሳቡን የገለጸው። ፍራንኪ ዲዮንግ ከጉዳት መመለሱ ይታወቃል። እንዲሁም ከትላንት በስቲያ በተደረገው ጨዋታ ላይ ተቀይሮ መግባቱ አይዘነጋም። በላሚን ያማል ተቀይሮ ከጨዋታው በኋላም ሀሳቡን ገልጿል። ሆላንዳዊው የአማካይ ስፍራ ተጫዋች ፍራንኪ ዲዮንግ ጉዳት ሲያጋጥመው ሁሌም ቢሆን ውስብስብ ነው፣ ሂደቱ ረዥም ነበር፣ አስቸጋሪ ጊዜም አሳልፌያለሁ ያለው ፍራንኪ ዲዮንግ ወደ ሜዳ መመለስ ምርጥ የሆነ ስሜት አለው። ደጋፊዎች ላደረጉልኝ ድጋፍ ላመሰግናቸው እፈልጋለሁ። ጥሩ ስሜት አለው። ይህንን አልጠበቅኩም ነበር፣ በጣም ደስተኛ ነኝ ሲል ነው ሀሳቡን የገለጸው። ለ177 ቀናት ነው ከጉዳት ጋር ሲታገል የነበረው ይህ ድንቅ አማካይ ስፍራ ተጫዋች ፍራንኪ ዲዮንግ። የቀድሞ የማንቸስተር ዩናይትድ legend ተጫዋች ፓትሪስ ኤቭራ ስለ አሰልጣኝ ኤሪክ ቴንሃግ ሀሳቡን ገልጿል። እኛ ብዙ ጊዜ ደጋግመን ቀጣዮችን ሁለት ጨዋታዎች ከተሸነፈ ይሰናበታል እንላለን። ከአሰልጣኙ ልማድ በመነሳት ግን ይህ ስንል ሁሌም እነዚህን የሚባሉ ጨዋታዎች ያሸንፋል። ስለዚህ ምንም አልጨነቅም ሲል ነው ፓትሪስ ቪዬራ ሀሳቡን የገለጸው። ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። በነገው የጠዋት ፕሮግራማችን እስከምንገናኝ እንግዲህ ደህና ሰንብቱ እንላለን። Subscribe ያላደረጋችሁ subscribe በማድረግ፣ like ያላደረጋችሁ ደግሞ like በማድረግ እንድታበረታቱን እንጠይቃችኋለን። ውድ አድማጮቻችን፣ የእናንተ like ማድረግና subscribe ማድረግ እጅግ በጣም ያበረታታናልና subscribe፣ like፣ share እንድታደረጉን እንጠይቃችኋለን። ውድ አድማጮቻችን፣ በዛሬው የምሽት ጨዋታ ደግሞ እንድትዝናኑ ነው የምንጋበዛችሁ። ዩሮፓ ሊግ እንዲሁም ኮንፈረንስ ሊግ እንዳለ ቅድም ነግረናችኋል። በዩሮፓ ሊግ ማንቸስተር ዩናይትድ ከፖርቶ ጋር የሚያደርገው ጨዋታ ተጠባቂ ነው፣ ምሽት 4 ሰዓት ላይ በፖርቶ ሜዳ፣ እንዲሁም ቼልሲ በሜዳው ጌንትን ያስተናግዳል። እነዚህ ሁለቱ ጨዋታዎች እንግዲህ ተጠባቂ ናቸውና የምትወዱትን ወይም የምትደግፉትን ክለብ እንድታዩ እንጋብዛችኋለን። ሀሳብ አስተያየት ካላችሁም comment box ላይ ብታስቀምጡልን እጅግ በጣም ደስ ይለናል። ይህ ይጨመር፣ ይህ ይቀነስ፣ ይህንን አስተካክል የምትሉ ሀሳብን እንድትሰጡኝ እፈልጋለሁ። በእናንተ ሀሳብና በእናንተ አስተያየት ይህንን ዩቲዩብ ከፍ እናደርገዋለን። የእናንተ ሀሳብ ይጠቅመናልና comment box ላይ አጋሩን እንላችኋለን። ውድ አድማጮቻችን፣ ለዛሬ የነበረን ፕሮግራም ግን ይህንን ይመስላል። በነገው የጠዋት ፕሮግራማችን እስከምንገናኝ ድረስ ቸር ሰንብቱ እንላለን። ቻው ቻው።